ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ያለው በምሕረቱ በቸርነቱ። የቃና አርሴማ ቤተሰቦች ለማታውቁኝ ቃና አርሴማ ነኝ። የምታውቁኝ ደግሞ ታውቁኛላችሁ። እንግዲህ ዛሬ ለየት ባለ ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? Pancake ን ቀለል አድርገን እንዴት መስራት እንችላለን? በቀላሉ በ10 ደቂቃ ውስጥ ማለት ነው። እንግዲህ ያ ብዙ እንትን የለውም፣ ቀላል ነው። Baking powder አለኝ፣ እርሾ አለኝ። እርሾ ጨምራለሁኝ ትንሽዬ ሳይበዛ ማለት ነው። እርሾውን ከጨመርኩ በኋላ ያው እንትን ወተት አለኝ፣ እንቁላል ደግሞ አራት እንቁላል አለኝ እንደምታዩት እንቁላል በጣም አስፈላጊ ነው። በነገራችን ላይ pancake የጾም ያለ እንቁላል ያለ ወተት መስራት ይቻላል። እሱን ማሳያችኋለሁ ማለት ነው። Baking powder አለኝ። በዚህ በነጯ ሙሉ ዘይት ጨምራለሁ። ዘይት መጨመራችሁን እንዳትረሱ። እንቁላሎችን ሰባብሬ ጨምራለሁ ማለት ነው። ያው የአንድ እጅ ካሜራ ስለሆነ ትንሽ ይከብዳል። ካሜራ በአንድ እጅ ይዞ መቅረጥ ከባድ ነው እና ለዛ ነው እንግዲህ በአንድ እጅ እየሰበርኩ ነው እንቁላል፣ በአንድ እጅ ደግሞ ካሜራ እየቀረጥኩ ማለት ነው። ያ ትንሽ ይከብዳል በነገራችን ላይ ግን ያ እስከሚስተካከል ድረስ ነው። አንድ ቀን ይስተካከላል ሁሉም ነገር። ስለዚህ እንደምታዩት እንግዲህ አራት እንቁላሌን ሰባብሬ ጨርሻለሁ ማለት ነው። ሳህኔ ላይ ጨምሬያለሁኝ። ከዛም በኋላ ዘይት ደግሞ በነጯ ሙሉ አንድ ጨምራለሁ ማለት ነው። ምክንያቱም ዘይት በጣም አስፈላጊ ነው። ዘይት ከሌለው ስትጋግሩትም ይይዛል። ስኳር ደግሞ እንደምታዩት እንግዲህ ስኳር እንደ ፍላጎታችሁ ነው። እኔ አሁን እንደምታዩት እየጨመርኩኝ ነው ማለት ነው። እናንተ ደግሞ የምትፈልጉትን ያህል መጨመር ትችላላችሁ። እኔ ያው የምፈልገውን እጨምራለሁ። ምክንያቱም ልጆቹ ስኳር ከሌለው አይበሉም ብዙ። አሁን ደግሞ ወተት እጨምራለሁ ማለት ነው። ወተት ነው። ወተትም ደግሞ እንደ እናንተ ፍላጎት ነው የምትጨምሩት። እኔ የምፈልገውን ያክል ጨምሬያለሁ፣ ግን ባይበዛ ጥሩ ነው ብዬ አስባለሁ። ወተትም ሁለት ጭልፋ ነው የጨመርኩት ማለት ነው። ስኳርም እንደምታዩት ሁለት ጭልፋ ነው የጨመርኩት። አሁን baking powder እጨምራለሁ ማለት ነው። Baking powder በደንብ መጨመር አለባችሁ። ቫኒላዬን እጨምራለሁ ቀጥዬ። በጣም ቀላል ነው። ከዛም በኋላ ማሽናችሁን አዘጋጅታችሁ በማሽን መምታት ነው ማለት ነው። በማሽን በደንብ መምታት አለባችሁ እንዲዋሃድ። እንቁላሉም ስኳሩም ዘይቱም በደንብ መዋሃድ አለበት ማለት ነው። በጣም ቀለል ያለ ማለት ነው። በተለይ በተለይ እንደኔ ቀጫጫ የሆናችሁ እንደዚህ አይነት ነገር እየሰራችሁ መብላት አለባችሁ። ምክንያቱም እንደዚህ ቂጣ ነገሮች ያወፍራሉ፣ በነገራችን ላይ ያወፍራሉ። ስለዚህ አሁን በደንብ መተዋለሁ። ድምጡ ስለሚረብሽ ያው እንትን ብየዋለሁ፣ silent አድርጌ እንደገና ድምፅ ነው ያስገባውበት። ምክንያቱም ድምፁ በጣም ይረብሻል፣ የማሽኑ ድምፅ። ቀርጬ ስጨርስ እንደገና ድምፅ ነው ቅጅ ያስገባውበት ማለት ነው እንጂ ማሽን እየመታችሁ እንደዚህ ብትሰሩ YouTube ራሱ እንትን ይላችኋል፣ ይቀጣችኋል። ድምፅ አይፈልግም YouTube በነገራችን ላይ የሆነ ጮክ የሚል ድምፅ አይፈልግም። ማሽን ስትጠቀሙ YouTuber ኦች እንትን በሉ፣ silent አድርጋችሁ ድምፅ ማስገባት አለባችሁ እንደገና ማለት ነው እንጂ ማሽኑን እየመታችሁ የምትቀርጹ ከሆነ YouTube ን ነገር ታውቁታላችሁ እና ያው በደንብ አድርጋችሁ ታዋህዱታላችሁ በማሽን። በነገራችን ላይ ግዴታ ማሽን አያስፈልገውም። በማማሰያም ማማሰል ትችላላችሁ። ማማሰያ የራሱ ማማሰያ አለ፣ አስቀምጥላችኋለሁ ከፊት ለፊት። እኔ ሰው በተኛ ሰዓት፣ ሰው ባለ ሰዓት እንደዚህ እንትን አልልም፣ ያለ ማሽን ነው የምሰራው ማለት ነው። ስለዚህ በደንብ እየመታሁት ነው እንደምታዩት፣ በደንብ መመታት አለበት እንዲዋሃድ ማለት ነው። እና ትንሽዬ ለብ ያለ ውሃ ጠብ ታደርጉበታላችሁ ሲወፍርባችሁ፣ ምክንያቱም ወፍራም ሲሆን ደግሞ እንትን ይላል።
በነገራችን ላይ እንደ ፍላጎታችሁ ነው። ይሄም ወፈር አድርጋችሁ መጋገር ከፈለጋችሁ በወፍራሙ መተው ትችላላችሁ። እኔ ግን ውሃ ጠብ እያረኩበት ነው። ምክንያቱም ልጆቹ አይፈልጉም። እኔ መስራት ያለብኝ ልጆቹ እንደሚወዱት አድርጌ ነው ማለት ነው። እንደዚህ እያደረጋችሁ ውሃ ጠብ እያደረጋችሁ በደንብ አድርጋችሁ ትመቱታላችሁ። በጣም የሚያምር pancake ነው የሚሆነው። በነገራችን ላይ ፍርኖ ዱቄታችሁን ቀስ እያላችሁ እያደረጋችሁ እየመታችሁ እያዋሃዳችሁ ምናምን ሲሆን ደስ ይላል። ምክንያቱም አይጓጉልባችሁም። አያችሁት? በጣም ነው የሚያምረው ማለት ነው። ሳይጓጉል ምን ሳይል ማለት ነው። እንደምታዩት ምጣዴን ጥጃለሁ። ምጣዴን ደግሞ እየሰማችልኝ ነው። ከአሁን በኋላ እንግዲህ የሚቀጥለው ምንድን ነው? መጋገር ነው ማለት ነው። እና በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ታውቃላችሁ? ቂጣ መብላት ጥሩ ነው፣ ያወፍራል። ስለዚህ ቀጠን ያላችሁ ሰዎች እንደኔ ቂጣ መብላት አለባችሁ። ቂጣ ብሉ። እንደዚህ pancake እየሰራችሁ ብዙ ነገሮች ይሰራሉ። በነገራችን ላይ እነሱ የሚገዙትን ቂጣ ወይም ደግሞ خبز ከምትበሉ ይልቅ እንደዚህ ቤት ውስጥ ሰርታችሁ መመገብ። ጾም ከሆነ ደግሞ ያለ እንቁላል ያለ ፍርኖ ዱቄት መስራት ትችላል። ይቅርታ፣ ያለ ወተትና ያለ እንቁላል መስራት ትችላላችሁ። ቀላል ነው። ፍርኖ ዱቄት baking powder ትጨምራላችሁ። ፍርኖ ዱቄት አድርጋችሁ ስኳር አድርጋችሁ መጋገር ትችላላችሁ። ምንም ልዩነት የለው። ያው ልስላሴ ላይኖረው ይችላል እንቁላልና እንትን ወተት ስለሌለው፣ ወተትና እንቁላል ለልስላሴው ነው የሚደረገው ማለት ነው። ስለዚህ መወፈር የምትፈልጉ እንደዚህ እያደረጋችሁ በስማሚ መጀመሪያውማ ወፍሬዋለሁ፣ ድቡሽ ያለ ነው ማለት ነው። ምጣዴ ተሰምታብኝ ነበር በጣም እንትን እያልኩ ስለነበረ፣ እየመታሁት ስለነበረ ምጣዴ ሰማች። እና እንደኔ መወፈር የምትፈልጉ ሰዎች እንደዚህ ቂጣ እየጋገራችሁ መብላት አለባችሁ ማለት ነው። ያወፍራል፣ እውነት ምንም ጥርጥር የለውም። በዛ ላይ ደግሞ እንደዚህ ቂጣ ነገሮች ጉልበት ይሰጣሉ፣ ጉልበታማ ትሆናላችሁ። የመዳም ቅመሞች ብሉ ብሉ። በፊት የበላና የተማረ ነው የሚባለዋ ነበር የሚባለዋ። አሁን የበላ ሆኗል። የተማረ ቀርቶ የበላ ሆኗል። የበላና የሰራ ሆኗል። ተቀይሯል ነገሩ ማለት ነው አይደለም። እንደዚህ ስላችሁ ደግሞ የተማራችሁ እንዳትናደዱብኝ ማለት ነው። ባለሙያ ሴት ነኝ መስክር ባልሽ ከማገንፋት ሌላ አንቺ ምን አውቀሽ? እና ለባሌ እንደዚህ እየጋገርኩ ነው የማበላው ማለት ነው። ኢትዮጵያ ስገባ በደንብ አድርጌ ጉልበት እንዲሰጠው ማለት ነው። መቼም ገበሬ ነው የሚሆነው ባሌ፣ እርግጠኛ ነኝ። ገበሬ ደግሞ ያው ታውቃላችሁ በደንብ መብላት አለበት። እና ለማንኛውም ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ አደራ። አበረታቱኝ። መልካምነት ለራስ ነው ለማንም አይደለም። ብዙ ነገሮች አዘጋጅቻለሁ። በነገራችን ላይ ግን አልመቼ ብሎ ነው፣ አልመቻችልኝ ብሎ ነው ማለት ነው። ጽሁፎች ጽፌ ነበር፣ ግጥሞች ራሱ ስለ እናት፣ ስለ ሀገር፣ ስለ አባት ብዙ ነገሮች ግን አልመቻችልኝ ብሎ ነው ማለት ነው። ግዴታ የጻፋችሁትን ግጥም እንትን በቃላችሁ መሸምደድ አለባችሁ፣ ማጽናት አለባችሁ። ለዛም ነው አልተመቸኝ ብሎ አልለቀኩትም ማለት ነው። እና በአጭር ጊዜ ይለቀቃል። ግን subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ ጠብቁኝ ማለት ነው። በቅርቡ እለቀዋለሁኝ ማለት ነው። እና የመዳም ቅመሞች ራሳችሁን ጠብቁ፣ ውሃ ጠጡ። አሁን ሙቀት ነው። Wow፣ በጣም ነው የሚያምረው በእውነት በጣም የሚያምር ማለት ነው። ልጆቹ ራሱ በጣም ነው የወደዱት። የሚገርማችሁ ነገር ማለት ነው። ልጆቹ ያው ችግር የለባቸውም። ስኳር ካለ ይበላሉ። ስኳር ካነሰው ግን ብዙ አይወዱም። ስለዚህ ስኳሩን ጨመር ያደረኩበት ለዛ ነው። እናንተ ከፈለጋችሁ አንድ አንድ ጭልፋ ማድረግ ትችላላችሁ። እኔ ግን ሁለት ጭልፋ የጨመርኩበት ስኳር ለምንድን ነው? ልጆቹ ስለሚወዱ፣ ልጆቹ እንዲበሉ ስለምፈልግ። ልጆቹ ሲበሉ በጣም ነው ደስ የሚለኝ እውነት ለመናገር ነው። ብቻዬን ስበላ ምግቡ ራሱ እንትን ይለኛል ማለት ሰው ሲበላ ነው አብሯችሁ የምትበሉት።
ስለዚህ ያው ታስተዳደጌም ሊሆን ይችላል፣ ከሰው ጋር ከማህበረሰብ ጋር ስላደኩ ከሰው ጋር መብላት መጠጣት ያስደስተኛል፣ የሰው ደስታ ያስደስተኛል ማለት ነው። እና ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ከወደዳችሁት share ማድረጋችሁን እንዳትረሱ። በሌላ በአዳዲስ ቪዲዮ ደግሞ እንገናኛለን። በሳምንት ሁለት የነበር በነገራችን ላይ የምለቀው ቪዲዮ፣ አሁን ስለማይመቸኝ በሳምንት አንዴ ራሱ መልቀቅ እየከበደኝ መጥቷል ማለት ነው። ስራ ይበዛል ታውቃላችሁ፣ አሁን ሙቀት ነው። እና ይህንን አድርጋችሁ ለምሳሌ አሁን በጾም ሰዓት እንደዚህ pancake ስትጋግሩ ያለ ወተትና ያለ እንቁላል በማር ነው የምትበሉት ማለት ነው። በማርና በሙዝ መብላት ትችላላችሁ። እንደዚህ ደግሞ በወተትና በእንቁላል ተጋገራችሁት ደግሞ በቸኮላ ነው የምትበሉት ማለት ነው። መቼም ቸኮላ ታውቃላችሁ የመዳም ቅመሞች፣ ይህን የማያውቅ የለም። እንደምታዩት በስመ አብ በጣም ልስልስ ያለ ነው ደግሞ ማለት ነው። አሁን እንግዲህ የመጨረሻዋን ደግሞ እኔ ቀምሳታለሁ። የመጨረሻዋን ማለት ነው። ድሮ ምንድን ነው የሚባለው? የመጀመሪያ እንጀራ ሲበላ ፈሬ ትሆናለህ፣ ወንድ ልጅ አይበላም የሚባል ነበር ገጠር። እና የመጨረሻዋን እኔ ቸኮላ በደንብ ቀብቼ እንግዲህ ለመወፈር እየጣርኩ ነው እንግዲህ ከፈጣሪ ጋር። ሰው ለመቅጠን ስንት ነገር አበሳውን ያህል፣ እኔ ደግሞ ለመወፈር አበሳዬን አያለሁ። እና በጣም ነው የሚጣፍጠው። ትወዱታላችሁ፣ ሞክሩት፣ ታመሰግኑኛላችሁ። እወዳችኋለሁ፣ አከብራችኋለሁ። የሀገሬ ልጆች በመላው ዓለም የምትገኙ፣ በሌላ ደግሞ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። ታዲያ እንደተለመደው share፣ like፣ comment ማድረጋችሁን እንዳትረሱ። አስተያየት ካለ comment ላይ ያስቀምጡልኝ፣ የማስተካከለው ነገር ካለ ማለት ነው። በሌላ ደግሞ በአዲስ ቪዲዮ እንገናኛለን። Comment ላይ ያስቀምጡልኝ ሀሳባችሁን፣ ምንም ምንም ይሁን ሀሳባችሁን እቀበላለሁ ማለት ነው። Bye bye፣ ደህና ሁኑ።